ቶሎ በሉ ቶሎ በሉ። ሽቀላ ቁሜ ነው፣ ከመንገድ ላይ ወጣ ብዬ ልተንፍስ ብዬ ነው። ቶሎ በሉ፣ ገባ ገባ በሉ። እናንተም ያቃችሁም እኔም ልተንፍስ፣ እናንተም አቃችሁን ስድባችሁንም የምትፈልጉትን ተንፍሱ በ comment። ግን ገባ ገባ በሉ፣ አትቆዩ። ጊዜ የለኝም። ጊዜራን ሽቀላ አለ። ጊዜራን እንተንፍስ። ካልተነፈስን እኮ መንዳት ሁሉ አንችልም፣ ይረብሸናልና። Jirtu አለን በሉ እስኪ። Jirtu ስላችሁ አለን በሉ እስኪ። ድምፄ ሊዘጋ ነው እንዴ ገና ሳልጀምረው? በውሃ ላመጥምጥ እስኪ። Okay፣ አልሐምዱሊላህ። ካልቢ፣ አዎ ካልቢ አረብኛ ነው እኮ። ተሳዳቢዎችም እኮ red ያረጋችሁ ተሳደቡ፣ የወያኔ ተኩላዎች። ምክንያቱም በስድብ መስፍን የሚሞት ይመስላቸዋል። እኔ ተሳዳቢዎችን ሳይ ግንባሩን በጥይት እንደመታው ነው የምቆጥረው። ምክንያቱም የተሸነፈ ሰው እንደሚሳደብ ስለማቅ ደስተኛ ነኝ ስድባችሁን ሳይ። አለበለዛማ ተኩላዎችን የሚመታ ጥይት አልወረወርኩም ብዬ ነው የማስበውና የቀይ red ኦችን ወደ አረንጓዴ እንቀይረዋለን እኛ በትግላችን። ደህና አደራችሁ። ሁልጊዜ ሰዓቱና ጠብቆ ደግፎ አቅፎ እቺን ደቂቃ እንድተነፍስ እናንተንም ጠብቆ እኔንም ጠብቆ ለዚህ ሰዓት ያበቃን ክብር በሰማይ ያለው ይመስገን። በዚህ ሰዓት የሚሞት አለ። በዚህ ሰዓት የሚያቃስት አለ። በዚህ ሰዓት ስንት ጭንቅ ውስጥ ኖሮ የሚያለቅስ አለ። ለእኔ ግን ጤንነቴን ሰጥቶኝ ትርፍ ነገር እንድናገር ስለሰጠኝ ቸሩ መድኃኔዓለም ክብር ምስጋና ይግባው። እሱ ምስጋና እንጂ ጉቦ አይፈልግ፣ ሌላ ነገር አይፈልግ። በዚች በምላሴ ስድብ በምሳደብባት እሱን ብመርቅ ምንም የሚጎዳኝ ነገር የለም። አሚን በሉ፣ እናንተም አሚን በሉ። ምንም አትጎዱም። አሚን በሉ። አዲስ አበባ ዛሬ ጠዋት ሲነጋ ቁጭ ብዬ እስኪ ወያኔ ተኩላዎች የጠሩትን አዲስ አበባ ኢትዮጵያ ያሉት ቄሮ እውነት ተሸውዶ ይማገዳል በጥይት ብዬ ጠብቄ ነበረና እነሱ ጋር ነግቶ 6 ሰዓት ሲሆን ደወልኩ፣ ወፍ የለም አሉኝ። ቆየው፣ 10 ሰዓት 4 ሰዓት በኢትዮጵያ ሲቆጠር ደወልኩ፣ ምንም የለም አሉኝ። ነገር ግን እሱን እየጠበቅኩ ኮር ዳዊት የሚባለው ልጅ፣ ኮር ዳዊት የሚባለው ሰውዬ ልጅ ነው ሰውዬ መርቅኖ ደስ ብሎት አባይ ተሞላ ኡኡ ስል comment ጻፍኩለት በሶስት አራት ጊዜ። አረ ኮር ዳዊት ውሸት ነው፣ ህዝብን እንደዚህ በውሸት ማስደሰት አጽያት ነው ብዬ ጻፍኩለት። ምክንያቱም ግልገል ግቤ 3 እንደሆነ ቀድሜ ቪዲዮውንም ስለማቀው እንደገና ለማረጋገጥም ደግሞ አዲስ አበባ በደወልኩ ሰዓት no ግን መሞላቱ አይቀርም ግን አሁን አይደለም አሉኝ። ከዛ ብጽፍ ብጽፍ ማን ሊሰማኝ ነው? አረ ባካችሁ ግልገል ግቤ 3 ነው ይሄ ቆየ ቪዲዮ ነው። አረ ባካችሁ ብትደሰቱም እንኳን ለሰው ትክክለኛ መረጃ ማድረስ ያስፈልጋል። አንዳንድ ጊዜ የ public media ታማኝ ሰዎች፣ ታማኝ የሆኑ ሰዎች እንዲሳሳቱና ከዚህ በፊትም እንደዚህ አይነት ዋሽቶ የለም እንዴ እንዲባሉ የሚያሳስቱ ዲጂታሎች አሉ፣ የሚያሳስቱ። ስለዚህ እኔ ገና እሱ መርቅኖ ሂድ እንግዲህ በል እንግዲህ ተመስገን ጌታ እንግዲህ ሲል፣ አረ ተው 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 ዳዊት ኮር፣ ይሄ አባይ ውሃ አይደለም፣ አባይ ግን አይቀርም ብዬ text ኡን ማየት ትችላላችሁ። እሱ comment ላይ በጣም በተደጋጋሚ post አረግኩ። Comment ኤንም ሊያነብ አልቻለም። ከዛ ሌሎችም ተቀባበሉት። እልል በል መስፍን ብሎ ይልኩልኛል። አረ እልል አልልም። አባይ ግን መያዙ አይቀርም።
ይሄ ግን wrong news ነው። የግልገል ግቤ 3 ማተንፈሻ የውሃ እንትን ነው አይደለም። ይሄ ደግሞ አባይ መያዝ አይደለም። እንደዚህ ቱቦ የሚወርደው ማስተንፈስ እንጂ መገደብ አይደለም። ውሃ ሞልቶ የምትለቀው እንጂ መያዝ ማለት እንደዚህ አይደለምና ከአዲስ አበባ የወያኔ ሰላማዊ ሰልፍ የመንገድ መዝጋት፣ የውሃ መስመር ማቋረጥ፣ መብራት ማጥፋት የሚለውን እስኪ ብዬ ሳዳምጥ አባይ ተሞላ በሚለው fake news ተቀይሮ ፌስቡኩ ነደደ። ሳኩኝ። ሁለት ነገር ሆነብኝ። አንደኛ የደስታ መግለጫ እንደው በቃ ፍላጎት ውስጥ እንዳለ ሰዎች አባይ ቢያዝ ምናህል ደስተኛ እንደሆኑ ተረዳው። ሁለተኛ ሰዎች በ fake news ደግሞ እንደሚታለሉ ተረዳው። እኔ ሰዎች የፈለገ ቪዲዮ ቢልኩልኝ፣ የፈለገ ቪዲዮ መጀመሪያ እማምነው ሰው ራሱ ቢልክልኝ check አረጋለሁ። በሌላ አቅጣጫ ያ ነገር ነው አይደለም የሚለውን check አረጋለሁ። በተቻለ መጠን ከኔ page ላይ wrong የሆነ fake news ሰዎች አግኝቶ መስፍን ከዚህ በፊትም ዝም ብሎ እንደዚህ አይነት መረጃ ሰጥቷል፣ ውሸት ነው ብሎ ሌላ news፣ እውነተኛ news ከለቀቅኩ እንዳይጠራጠሩ page ን ስለምጠብቅ፣ ሰው እንኳን የሆነ ነገር መስፍን ይሄ ነገር እንደዚህ አድርግ ብሎ ሲለኝ የራሴን check balance አረጋለሁና የአባይ ግድቡ የውሃ ሙሌት ተብሎ የተላለፈ news አዲስ አበባ ያለውን የቄሮ ሰላማዊ ሰልፍ ዜና ቀየረብኝና የአዲስ አበባን ዜና ስጠብቅ በአባይ ውሃ መገደብ fake news ሰው መርቅኖ አየው። ተመስገን ጌታዬ። እዛ ያለውን መጥፎ ዜና ወደ አባይ ውሃ መቀየሩ እንኳን ያስተላለፉትንም ሰዎች በደስታ መሆኑን ብቻ ተቀበልኩኝ። ምንም የለም ለማለት ነው። አዲስ አበባ የሚማገድ ወጣት የለም፣ ተረድቷል። መብራትም አልተቋረጠም፣ ውሃም አልተቆረጠም፣ መንገድም አልተዘጋም፣ የአካባቢና የፖሊስ አስተዳደርም አልተያዘም። ኦኤምኤን ብቻ ገንዘብ ለቀመ። ኦኤምኤን በአጫሉ ደም የደረቀውን አካውንቱን ደሞዝ የሚከፍለውን ኦንላይን ገንዘብ እየለቀሙ ነበር። እነሱ ስጡ ገንዘብ፣ ስጡ ገንዘብ፣ ስጡ ገንዘብ እያሉ ገንዘብ አሰባስበዋል። ምክንያቱም ኦኤምኤን አካውንቱ ደርቆ ነበር። በዚህ በኦኤምኤን ስር ደሞዝ መክፈል አቅቶት ነበረ። ኦኤምኤን የኦኤምኤን ሰራተኞች ስራ እየለቀቁ ነበር እና በአጫሉ ደም የኦኤምኤን account ወደ 200,000 ዶላር ኦንላይን ተለቅመዋል። ይሄ ነው በቃ የተገኘው ትርፍ። ሌላ ምንም የተገኘ አዲስ ነገር የለም። ውጭ ሀገር ብቻ ነው ሰልፉ ያለው። ወያኔዎች ትናንት እንደ ባላንጣ በጥይት የኦነግን ባንዲራ በጥይት እያባረሩ እንዳልገደሉ ትናንትናና ከትናንት ወዲያ ውጭ ሀገር የሚደረገው ሰላማዊ ሰልፍ የ TPLF እና ኦነግ ባንዲራ አንድ ላይ ቆሞ ሳይ አጫሉ አንድ ቀን ተነስተ ይህን ነገር ብታይ ልብ ምን ይል ይሆን አልኩኝ። በቃ እነዛ ኢሬቻ ላይ ያለጉ ወጣቶች ተነስቶ ማየት ቢችሉ ልባቸው ምን ይል ይሆን አልኩኝ። በዚህ ምክንያት መከራ ስቃይ የደረሰበት ህዝብ ምን ይል? እኔ እኮ የኦነግ ሐሳብ ነው የምታራምደው፣ ኦነግ ደጋፊ ነህ ተብዬ ኦነግ ጥቁር ይሁን ነጭ ይሁን መልአክ ይሁን ሰይጣን ይሁን የማላቀውን ኦሮሞ ብቻ በመሆኔ ኢትዮ ኤርትራ ጦርነት ተዋግቼ በጀግና በክብር መሸለም ሲገባኝ ከምርኮኛ ስመለስ እኮ ቆሬ ካምፕ ውስጥ ዶክሜንቱ አለ፣ አልዋሽም። ከኔ ጋር የነበሩ አገር አውስትራሊያ፣ አሜሪካ አሉ። ኦነግ አመለካከት ነበረ ተብዬ ነፃ ስንት አገሬ ለአገሬ ለመሞት ስንት ዋጋ የከፈልኩበትን በነጭ ወረቀት የተባረርኩት በነጭ መስመር በሁለት መስመር ተሰናብታል ተብዬ የተሰናበትኩት በኦነግ ስም ነው። እማላቀው ኦነግ ከአዳማ ታስሬ የተባረርኩት በኦነግ ስም ነው። ዛሬ ግን የኦነግ ባንዲራ ከወያኔ ጋር ተጋብታ ሰርግ ስትሰርግ ማየት በውጭ ሀገር ከዚህ በላይ ኦሮሞን ያዋረደ፣ ኦሮሞን ያንቋሸሸ፣ ኦሮሞ የሞቱት ወጣቶች ደም ላይ የቀለደ አይቼ አላቅም በሕይወት ዘመኔ። ለኦሮሞ ሕዝብ ውርደት፣ ንቀትም ንቀትም ውርደትም የኦነግ ባንዲራ ከኦነግ ባንዲራ ጋር አንድ ላይ ሰልፍ መውጣት ማየት ከዚህ በላይ ኦሮሞን የሚያዋርድ ነገር ምን አለ? ምን አለ? እስኪ ወንድሞች፣ ከዚህ በላይ ውርደት፣ ከዚህ በላይ ንቀት፣ ከዚህ በላይ ኦሮሞን መሸጥ፣ በጅልማ መሸጥ፣ ከዚህ በላይ ምን አለ? እንዴት በምን ሞራል፣ በምን ስነ ልቦና፣ በምን ጭንቅላት በህወሓት የተገረፈ ሰው የኦነግን ባንዲራ፣ በህወሓት ተጎዳው ያለ ሰው የኦነግን ባንዲራ ይዞ ከህወሓት ጋር ቂም የለውም ፖለቲካ ይሉናል። ቂም ካሌለው የ150 ዓመት ያላያችሁትን የአጼ ምኒልክ ታሪክ አጥንት እየቆረጠማችሁ ለምን ታለቅሳላችሁ? እሱ ታሪክ ስለሆነ ስለምትዋሹ ትውልድን ስለምታታልሉ ቂም ነው። ይሄኛው በአይናችን ያየ ነው። ትውልዳችን እኛ የተገረፍንበት ግን ቂም አይደለም። እንደው የኦሮሞ ህዝብ ይሄን ያህል ተጃጅሏል። በእናንተ ስሜት በእናንተ ተጃጅሏል። እንደ ብርሃነ መስቀል ሰኚ የተማረ፣ እንደ አናኒ ሶሪ ድልብ መሃይም ተማርኩ የሚል አይታችኋል አይደለም? አባይ ሚዲያ ቆርጦት ነው እንጂ መጨረሻ ከኔ ጋር ተወያይቶ እኔን እንደ ተማረ ሰው፣ እኔ እኮ ያደነኩት እሱን ሰውዬ ሬዲዮ ፋና ላይ አንድ ጊዜ ጠንከር ያለች ህወሓትን በመናገሩ እዛ ህወሓት ፊት ለፊት ሆኖ፣ ለካ እሱ የህወሓት ካድሬ ነው የነበረው። ከዛሬ 3 ቀን፣ ከዛሬ 3-4 ወር በፊት ሪዮት ሚዲያ ላይ ሄዶ የኦነግ ተላላኪ ኦነጎች ናቸውና አብይ አህመድ የኦነግን ስራ ነው የሚያስፈጽሙ ብሎ ባልተናገረበት አፉ ማሊያውን ቀይሮ እኔ ጋር ሲመጣ ውይይት መወያየት ሲያቅቶ ከኤልሳም ሰው ጋር አልወያይም ብሎ ነው click out አድርጎ ይወጣ። እንደዚህ አይነት ሰዎች ናቸው እንግዲህ ተማሩ፣ ያቃሉ፣ ፖለቲከኞች ናቸው ብሎ ህዝብ በመንጋ የሚከተላቸው። ይሄ ሰው ለኦሮሞም አይሆንም፣ ይሄ ሰው ለኢትዮጵያም አይሆንም፣ ይሄ ሰው ለአማራም አይሆንም። ጭንቅላቱ ወይ በሽተኛ ነው ወይ ሆዳም፣ በሞቀበት ቦታ topic መናገር የሚቻልበት። አሁን የኦሮሞ በደል ላይ መናገር ቀላል ነው፣ easy፣ ማንም ሰው መቦጥረቅ ይችላል። ከሀቅ ጋር መቆም ነው ከባድ። ውሸታምና ውሸተኞች ያሉበት ጋር ሄደ ለውሸተኞች እጅ ማጨብጨብ በጣም ቀላል ነው። እውነት ጋር ቆመ መጋፈጥ ግን ሬት ሬት ትላለች፣ ሬት ሬት ትላለች። እንደ አናኒ ሶሪ ናቸው እንግዲህ ሌሎችም ሰዎች፣ ሌሎችም እናውቃለን የሚሉ ፊት ለፊት ከአንድ ገበሬ አራሽ አርሶ አደር ጋር ፊት ለፊት ቁጭ ብለው ተከራከር ብትሏቸው ገበሬው ነጥብ አስጥሏቸው ሱሪያቸውን አስወልቆ ከሚቦተረኩበት ሚዲያ ላይ ሊያስባርራቸው እንደሚችል እርግጠኛ ነኝ። የዛሬ 2 ዓመት አዲስ አበባ የኦሮሞ ፖለቲከኞች እንደገቡ አዜብ ታደሰ ዶቸ በሌ ላይ ከሶስት ዶክተሮች ጋር አስቀርባኝ ነበር። አዜብ ታደሰ ዶቸ በሌ ላይ አዳምጣችሁ ከሆነ አንዱ ዶክተር ብርሃነ መስቀል፣ ዶክተር ብርሃኑ ሌንጂሶ ነው። ሁለቱን አሁን ስማቸውን አጥቻለሁ። አንዱ አምቦ ዩኒቨርሲቲ ነው የሚያስተምረው፣ አንዱ ደግሞ አዲስ አበባ ውስጥ ነው። ያኔ የኦሮሞ ፖለቲከኞች ተማማሉ፣ በሬ አርደው አንድ ላይ ሊሰሩ በገዳ ስርዓት ቀለበት አድርጓል፣ አይፋቱም ሲሉ እኔ ምንድን ነው ያልኩት? ቀን ይስጠንና እድሜ ይስጠን፣ ካልተቷኮሱ ምን አለ በለኝ ብዬ ተናግሬ ነበር። ያንን ንግግር ዛሬ አውጡና አዳምጡ ከዶቸ በሌ ላይ። ያኔ እነሱ ሶስት ዶክተሮች ናቸው። እኔን እንደውም አንቋሸሹ። ይሄ ማለት የገዳን ስርዓት የማያውቅ ኦሮሞ የሚናገረው ነው። በአባ ገዳዎች እርቅ ከተደረገ ከዛ formal ውስጥ የሚወጣ ፖለቲከኛ የለም ስላቸው እነዚህ ገዳን ስርዓት ይነግዱበታል እንጂ በገዳ ስርዓት አድሮ አያውቁም ብዬ ነው ሀሳብ የሰጠሁት። አያውቁም። ገዳ ስርዓትን ይነግዱበታል፣ ያወሩበታል፣ ቱሪናፋ ይነፉበታል እንጂ ልባቸውና ስነ ልቦናቸው ውስጥ ገዳ ስርዓት የሚባል የለም። ምክንያቱም ዳስፖራ እያሉ ስለማቃቸው ኢትዮጵያም ከገቡ የኢትዮጵያን ሕዝብ የኦሮሞን ሕዝብ በሰፈር በመንደር እንደ ሽንኩርት ቸርችሮ ያጋድሉን ይሆናል እንጂ ይሄ በሬ አርዶ ዘንጋ አስቀምጦ ተማማሉ የሚል ቀን ይስጠንና ውለን እንደር። እኔ ያኔ በጣም አንገት ደፍቼ ሚዲያ ላይ አልናገርም። እናንተ ጊዜ ስጣችሁና ይህንን እኒ ብዬ አዜብ ታደሰ ዶቸ ቬለ ላይ አወዛታናለች። አዜብ ታደሰ እነዛን ሰዎች አቅርባ መስፍን ፈይሳ እንዲህ ብሎ ነበር። እናንተ ደግሞ የገዳ ስርዓት አባ ገዳዎችን ዘሎ የሚሄድ ኦሮሞ የለም ብላችሁ ነበረ። ተዘለዋል አልተዘለለም የሚል ጥያቄ ቢቀርብላቸው ሰዎቹም አይቀርቡም አውቃለሁ። ምክንያቱም ተንፍሰዋል። ያቺ እንዳልሆነች ያውቃሉ። አዜብ ታደሰ ብትደውልላቸው አይቀርቡም። ስለዚህ እንዲህ አይነት ምሁር ነን የሚሉ የውሸት ምሁራኖች ነገን ማየት የማይችሉ የኋላኛቸውን ብቻ ተረት ተረት የሚያወሩ ዶክተሮችና ፕሮፌሰሮች ነን እያሉ በፌስቡክ ራሳቸው ከመናገር በስተቀር ሰው እንዲጠይቃቸው የማይፈልጉ፣ ስትጠይቃቸው እንኳን መልስ መስጠት የማይችሉ ምሁራኖች ናቸው። የኢትዮጵያን ሕዝብ ምስኪኑን በሰፈር ቦድነው እየገደሉ እነሱ ገንዘብ ለቅሞ ደሞዝ ይበላሉ። ተመልከቱ። አውስትራሊያ ያሳቀኝ ስንት ሰው በሕይወት ሞቷል፣ መታከሚያ አጥቷል። የኦነግን ባንዲራ አውለብልቦ አይሮፕላን ልናዞር ነው ይውልን በኦኤምኤን አይሮፕላን የደላው ሙቅ ያኝካል ይባላል። የደላው ሙቅ ያኝካል። እነሱ ደልቷቸዋል። በጣም rich people ናቸው። ስንት ድሃ የሚበላው የሚጠጣ አጥቷል። እነሱ አይሮፕላን ተከራይተው ኦኤምኤን live እያሳዩ የኦነግን ባንዲራ ምድር ላይ መተከል ሲያቅታት በአይሮፕላን ዞራ የነገሰች መሰላቸው። ይሄ አይነት አታላይነት፣ ይሄ አይነት አጭበርባሪነት፣ ይሄ አይነት አስመሳይነት ከኦሮሞ ማህበረሰብ ውስጥ ካልጠፋ ኦሮሞ የበለጠ እየጠፋ ይሄዳል እንጂ አይነግስም። ለምንድን ነው መስፍን አንተ ኦሮሞ ብቻ ላይ የምትጨክነው? ሌባን ነው ከኦሮሞ ውስጥ የምታገለው። መጀመሪያ የራስን ቤት አጽዳና ስለ ሰው ቤት ችግር ተናገር። የራስን ፊት ያላጠበ፣ የራሱን ቆሻሻ ያላጸዳ ሰው ሰውን ቆሻሻ የማለት ሞራል ልዕልና አንሷል። እንደ ሰው የሚያስብ ሰው ከሆነ እኔ የኦሮሞ ፖለቲከኞችን የምናገረው የኦሮሞን ሕዝብ ሲያደናብሩና ሲያጭበረብሩ ሳይ ዝም ብዬ የማልፍበት ነገር የለም። ዛሬ አንድ ኦሮሞ ነኝ ብሎ normal ጤነኛ የሚያስብ ሰው ከኦነግ ባንዲራ ጋር የኦነግን የህወሓትን ባንዲራ ይዞ ሰልፍ መውጣት ኦሮሞን በጅምላ ከመሸጥ የገደሏቸውን ኦሮሞዎች ደመከልብ ማድረግ ምን ይላሉ? ይኸውና የቅምጦቹ ብር የተቋረጠባቸው የ TPLF ቅምጦች ጡታቸውን ላሜ ቦራ አድርገው እንትናቸውን አድርገው ይሄ በኩል ተጃጅለው ይኸውና ቄሮ እንኳን ይቅርታ ጠየቀን፣ ይኸው ቄሮ እንኳን እኛ ስህተት እንዳልሰራን ነገረን። Really, really የሞተው ቄሮ አይደለም ተነስቶ እናንተ ጋር መጥቶ ይቅርታ የሚጠይቃችሁ። ቄሮን የሸጠ የቄሮን ደም የላሰ ኦሮሞ ብቻ ነው እናንተ ጋር ቆሞ ህወሓትን ይቅርታ የሚጠይቀው። Really ከህወሓት በላይ ሚኒሊክ ጠላት ነው የሚለኝ ኦሮሞ፣ ከህወሓት በላይ አማራ ነው የገደለ የሚለኝ ኦሮሞ እሱ ኮንትሮባንድ ኦሮሞ ነው። ትናንት ያልኩት ኦሮሞ ትናንት ዶቼ ቬለ ላይ እነዚህ በገዳ ስርዓት ይነግዳሉ እንጂ ኦሮሞን ገዳ ስርዓት አልኖሩበትም፣ አያውቁትም፣ የዛ ስነ ልቦና የላቸውም ያልኩት ትክክል ነው። እነ ዶክተር ብርሃኑ ሌንጅሶ ግን ሶስት ዶክተር ማዕረግ አለን ያሉ ይሄንን እርቅ ዘሎ የሚሄድ ኦሮሞ የለም። እርቁ አምቦ ላይ የተደረገ ጊዜ በሬ ታርዶ ዘንግ ተቀምጦ በልቶ ተሳሳሙና እንዴት አየው መስፍን ስትለኝ አዜብ አልኳት። ማስመሰል ነው።
ምክንያቱም ከልባቸው አይደለም። አቃቸዋለሁ። እዚህ ስንቴ ተማምሏል፣ ስንቴ ተፋቷል። እነዚህ ገዳ ስርዓትን በአፈ ታሪክ እንጂ የሚያወሩት በስነ ልቦናቸው አይኖሩበትም። የኦሮሞን ባህል በአፍ ያወራሉ እንጂ እነሱ ውስጡ የሉም። ስለዚህ ባሌለሽ ነገር መማል አይደርስብኝም እንደማለት ነው። አንቺ እግዚአብሔርን ይህም መስቀል አንገት ላይ ማድረግና በመስቀሉ ማመን ይለያያል፣ ይለያያል። ይህም መስቀል አንጠልጥሎ መሄድና በመስቀሉ ማመንና መስቀሉን መፍራትና የመስቀሉን ቃል ያለማለፍ ይለያያል። ስለዚህ የሚያጠልቅና መስቀሉን አጥልቆ የሚያምንበት ሰው ይለያያል። የገዳን ስርዓት ታሪክ፣ የኦሮሞን ባህልና ወግ በአፈ ታሪክ ያውራሉ እንጂ እነሱ አላደጉበትም። ለዚህ ነው የኦሮሞን ባህል ያቆሸሸ በኦሮሚያ ክልል እየተፈጸመ ያለው። ኦሮሞ ሰው ማረድ፣ ኦሮሞ ሰው መጨፍጨፍ በባህላችን በታሪካችን ከየት ነው የመጣው? የኖረበት ኦሮሞማ ተንበርክኮ እንዴት አጠገቤ ሰው ትገላለህ ብሎ እየደበቀ ነው። በታሪኩና በባህሉ ያልኖረው በቢላዋ ሰው እያረደ ነው። ሁለት ሰዎች አሉ በገዳ ስርዓት በኦሮሞ ባህል ያደጉ፣ ባህሉን፣ ወጉን፣ ታሪኩን ይዞ ነው የሚቀጥሉት። በአባባል የሰሙ፣ በአፈ ታሪክ ያዳመጡ፣ በተጻፈ ጽሑፍ ያነበቡ ያወሩበታል፣ ይነግዱበታል እንጂ እነሱ አይኖሩበትም። እንደ ፓስተሮች ውሸታም፣ እንደ ደብተራዎች ውሸታም፣ እንደ ቄሶች የሚያጭበረብሩ ሌቦች በገዳን ስርዓት ለፖለቲካ ፍጆታ፣ ለንግድ ጥቅም ያወራሉ እንጂ እነሱ እዛ ውስጥ የሉም። አጫሉ ሁንዴሳ ነፍሱን ይማር፣ አጸደ ገነት ነፍሱን ያኑረው። ምንድን ነው ያለው? ኦሮሞ ገዳ ስርዓት አለው አለ፣ ባህል አለው አለ። ገዳይ ሰው መግደሉን ሽማግሌ ልኮ ተንበርክኮ ይቅርታ ጠይቆ ከዛ በኋላ ነው ከጉማ ሰው ደም ያለበት ሰው ጋር እህል የምትበላው። ወያኔዎች ለኦሮሞ የጉማ ሰዎች ናቸው ብሎ ነው ተናዞ የሞቱ። እውነተኛ ኦሮሞ ቢሆኑ ኖሮ እንደ አጫሉ ያስቡ ነበር፣ እንደ አጫሉ ይሆኑ ነበር። እነሱ ግን አያውቁም። ይሄንን ኦሮሞ ነን ይላሉ እንጂ የኦሮሞን ባህልና ታሪክ አይረዱም፣ አይኖሩበትም። ስለማይኖሩበት ነው። አሁን እነሱ አጫሉ ሞቷል፣ የኦኤምኤን account ደርቃ ነበር። ኦንላይን ለዘር ጭፍጨፋ የሚጠቀሙበትን የሚዲያ ተቋም ጋዜጠኞችና ሳተላይት ገንዘብ መክፈያ ስላለቀች እባካችሁ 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 አራግፉ ከኪሳችሁ። የቦረንትቻ በግ የታረደው ልጅ ቤተሰቡን ለማርዳት GoFundMe በመጫና ቱለማ ማህበር ተከፈተ ተብሎ ያየሁት 70,000 ብር ነው የተዋጣው። ለአስገዳው ኦኤምኤን ግን 250,000 ነው የተዋጣው። ተመልከቱ። ሟች ቤተሰብን ከመርዳት የእልቂት ሚዲያ መርዳት የትኛው ነው የሚቀለው? ያጫሉ አዛኝ እውነተኛው ያ 80,000 ብር ወይ 70,000 ብር ለአጫሉ ቤተሰብ መርጃ የተሰበሰበው ነው። ሌላው ግን አጫሉን ያስገደለ ከወያኔ ጋር የኦነግን ባንዲራ ይዞ የሚሰለፍ የኦሮሞ ሌቦች አጭበርባሪዎቹ፣ እነዚህን መታገል ነው ያለብኝ እንጂ ኦሮሞን አትናገር የሚለኝ በአፍንጫ ተዘቅዘቅ። እንዲህ አይነት ኦሮሞ የለም። እኔ በእንደዛ አይነት ባህል አላደርኩም። ወይ አንተ እኔም አላቅ ኦሮሞ ነህ። እኔ ያላደግኩበት፣ እኔ ያልኖርኩበት፣ ፈይሳ ሮቢ ደበላ አረዶ ቱፋ ያላሳደገኝን ባህል ነው አንተ የምትነግረኝና የሁለት ዓለም ኦሮሞ ነን እኔ እናንተ። ስለዚህ እኔ የማወራው ስለ እኔ ኦሮሞ ነው፣ አንተ ስላደግክበት ኦሮሞ ነው የምታወራው። ስለዚህ ለአይናችን ይለያያል። የኔ ሰውን እንኳን በቢላዋ ቀጥቅጦ ሊገል ሊገደል የሮጠ ሰው እንኳን የሰው ብብት ስር ከገባ በሽመል እንኳን አትመታውም። በቃ ሰው እየተማታ እየተደባደብ ሸሽቶ ሮጦ ሰው ስር ከገባ አለቀ። እዛ ጋ ነው የሚያቆመው። ሰው ስር እንኳን አትመታም። እንደዚህ ነው ያደግኩት እኔ። በሽመል መጥተው መሬት ከጣልከው መሬት ላይ እንኳን ወንድ ልጅ አትመጣም። ይሄ የኦሮሞ ባህል ነው። እኔ እንደዚህ ነው የማውቀው። ሰው ዘቅዝቆ የሚገድል የሚያርድ አብሮ የበላውን እንደ ጅብ የሚበላ ኦሮሞ በባህላችን በታሪካችን የለም፣ የለም።
ይህንን ኦሮሞ መቃወም ኦሮሞን ታሪክ ማዳን ነው። የኦሮሞን ታሪክ ባህል ማስከበር ነው እንጂ ኦሮሞን መጥላት አይደለም። ከኔ በላይ ኦሮሞ ሊሆን የሚችል የደም ንጽህነት ከተመረመረ ቁጥር 1 O የሚባል ደም ነኝ። ለሁሉም መስጠት የምችል ተቀባይ አይደለሁም። የኔ ደም ለሁሉም መስጠት የሚችል ደም ነው። ደም type ኤ መቀበል ብቻ አልችልም፣ መስጠት እችላለሁ። እኔ ደም መለገስ፣ እኔ ግን ለመቀበል በጣም የደም type ኤ ይለያያል። እንደዛ አይነት ሰው ነኝ እኔ። ስለዚህ ተጠራ፣ ያ መግለጫ ተዘረዘረ፣ nothing። ምክንያቱም ህዝብ ያውቃል፣ ነቃ። የወያኔ ጥሪ ባንዲራችሁን አንድ ላይ ሳይ ለካ ትናንት ገዳዮቻችን ናቸው ዛሬም የኦሮሚያ ክልል ውስጥ ደም የሚያራጩን፣ ለካ ኦነግና ወያኔ ተጋብተው ሰርጋቸውን እንደ ዲያስፖራ ላይ የሚደግሱት ያለን ኦሮሞ ስንት ደውዬ ያገኟቸው ወጣቶች አንድ ሰው አዘንን የሚል እንጂ ልክ ነው የሚል የለም። እዚህ ያሉ ፖለቲካ ነጋዴዎች ግን ኦሮሞ ከማ ጋር እንደሚታገል ማንም ሊመርጥለት አይችልም ይላል። እሱ ቁጥር 1 ኦሮሞ፣ ሌላው ቁጥር 2 ኦሮሞ ነው። ታዲያ እኔ ስለምን እንደምታገል አንተ ነህ እንደምትመርጥልኝ? እኔ አንተ ከማ ጋር እንደምትታገል ካልመረጥኩልህ እኔም ስለምን እንደምታገል አልመርጥልህም። ኦሮሞን አትተውም ብላችሁ በብራ ቤት የምትጨቃጭቁኝ ዱኩማኖች መጀመሪያ ስለ መብት ወቁ። እኔ ስጀምር ፖለቲካ የገባሁት ዲያስፖራ ላይ ከሀገሬ ከወጣሁ በኋላ የኦሮሞ ፖለቲካ ወደ ገደል እየሄደ መሄዱን አይቼ እንጂ ሌላውን ብሔር ለመስደብ ሌላውን ብሔር ለማንቋሸሽ አይደለም የጀመርኩት። የጀመርኩት በኦሮሞ የሚነግዱ የኦሮሞ ትግል እንዳያልቅ የሚፈልጉ ጭር ሲል አልወድም የሚሉ ነጋዴዎችን ስለታዘብኩ ነው። ይሄን ህዝብ ማንቃት አለብኝ። ይሄን ህዝብ መቀስቀስ አለብኝ። ህዝብ ነጋዴና ሌባውን ከውስጡ reject ማድረግ አለበት ብዬ ነው የጀመርኩት። ሌላውን ለመሳደብና ሌላውን ለመቃወም አይደለም እኔ የወጣሁት። በዛ መልክ አልወጣሁም። ዛሬ ኦሮሞ ሞተ፣ ኢትዮጵያ ውስጥ ሰልፍ ሲጠፋ አውስትራሊያ ያሳቀኝ ሰው ያችን አይሮፕላን የተከራያችሁበትና ኦነግ ባንዲራ አንጠልጥላችሁ አውስትራሊያ ውስጥ ከምታዞሩ የብሯን ክራይ ለአጫሉ ምስትና ልጆች ብትልኩ እንዴት በጸደቃችሁ ነበር። ወይም አንድ ኦሮሞ የተራበ በኮሮና ቫይረስ ምክንያት መስራት ያቃተው ወይም ደግሞ በዚህ ወቅት ንብረቱ የወደመበት ሰው ብትረዱ ኖሮ እንዴት በጸደቃችሁ ነበር። አሁን አውስትራሊያ ላይ መኪና ላይ ኦነግ ባንዲራ ጫናችሁና በቃ ሰማይ ቤት ተከላችሁ፣ ማይወርድ ባንዲራ መሰላችሁ። ለምን psychologically ውሸት ሰው ላይ ትሰራላችሁ? ለምን እንደዚህ አይነት ታጭበረብራላችሁ? አሁን እናንተ ባንዲራ በአይሮፕላን ስላዞራችሁ በቃ ኦሮሞ ነፃ ወጣ፣ ነገስን፣ rich people ሆንን፣ ሀብታም ሆንን ማለት ነው። እንዲህ አይነት አስመሳይነት፣ እንዲህ አይነት አጭበርባሪነት፣ እንዲህ አይነት ውሸታማነት ከኦሮሞ ውስጥ ታግለን ካላጠፋን ይሄ ህዝብ ታሪኩ እየተበላሸ እየወደምን እንጂ እያደግን አንሄድም። ይህንን ነው የምታገለው። ለዚህ ነው ትግል የጀመርኩት። ለዚህ ነው ያለ እውቀቴ ኡኡ ብዬ በማይምነት አንድ ገበሬ ልጅ ፕሮፌሰር ነኝ ዶክተር ነኝ ብዬ ሳልበጠረቅ ካሳደጉኝ ቤተሰቤ ልምድ ተነስቼ እንደዚህ አይነት ኦሮሞ አይቼ አላቅም ለማለት ነው ማስተማር የጀመርኩት። አሳፋሪዎች! ዛሬ በአጫሉ ደም አካውንቱ የደረቀው ኦኤምኤን ከረጢቱን ይዞ ወጣ ኦንላይን። ምክንያቱም በዚህ ሰው ስሜታዊ በሆነ ሰዓት ከረጢቱን ይዞ ካልቆመ የሚሰጠው የለም። ያውቁታል calculate ኡ እድሜ ልካቸውን። ጀዋር ነበረ የሆነ ነገር ተንኩሶ ሰውን አጋሎ ሮጦ ይመጣና ሰብሰብ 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 አርጎ በቃ ቄሮ ቄሮ ባኔ ደበሬ ጬኔ አሸነፍን፣ ነገስን፣ ወጣን። እነ ለማ ባለፈ ጨረስኩ፣ በቃ ተደራጅተን ቤተ መንግስት አለና በየስቴቱ ሄዶ ኪሱ ሞልቶ ላጥ ብሎ ገባ። አሁን ቢል ገንዘብ የሚያዋጣ ቄሮ account ከፈተ። ቄሮ ilmoonni Oromoo አውጡ እንጂ ብል አንድ ጊዜ ከፈተና 20,000 ብር በላይ አልሄድ አለች። አሃ ኦሮሞ ኪሱን ቋጠረ ማለት ነው ብሎ አልተሳካለትም።
አሁን ነው እንግዲህ ከዛ በኋላ ለልመና ወጥቶ አያውቅም ነበር። ኦኤምኤን አሁን ከረጢቱን ይዞ ወጣ በአጫሉ ደም። ምክንያቱም ሰው ስሜት ውስጥ ነው ያለው። ስሜት በተነካ ሰዓት ነው ኪሱን አውጥቶ የሚያራግፈው። ነገ ሲያድር ውሎ ወይኔ ብሬ የሚል ነው። እንዲህ አይነት ሰው በስሜት ላይ ሆኖ ለልመና የሚወጣ ለማኝ አጭበርባሪ ነው። ሰው በ normal መንፈሱ ሲሰጥህ ነው ትክክለኛ ዓላማ ሰጥቶኛል ብለህ ማመን ያለብህ። ሰጥቶኛል፣ ከልቡ ነው የሰጠኝ፣ አስቦበት ነው የሰጠኝ ብለህ ደስተኛና ደጋፊ መሆንን የምታውቀው ሰው ስሜት ውስጥ ባለ ጊዜ ልመና ከወጣ አጭበርባሪ ነህ። ምክንያቱም ሰው ብሶትንና ንዴቱን በገንዘቡ የተወጣው ይመስለዋል። እንደዛ ይመስለዋል። እንደዛ አይነት ማስመሰል፣ እንዲህ አይነት አጭበርባሪነት ከኦሮሞ መወገድ አለበት። አለበለዛ ታሪካችንን እያበላሸን፣ ኦሮሞነታችንን lose እያደረግን፣ ክብራችንንና መኩሪያ ባህላችንን ወደ ገደል እየከተትን እየሄድን ነው። ያ ተወዳጅ የሆነ ኦሮሞ ኦሮሞ ጋር መኖር እንደ አውሬ መነገር ለእኔ ሞት ነው። ፈይሳ ሮቢ ይሄን ሳያይ አፈር መግባቱ አባቴ ተመርቀሃል ነው ምለው፣ ተመርቀሃል ነው ምለው። ምክንያቱም እኛን ያሳደገን፣ እኛን ያስተማረን ከሁሉም ሰው የተባለ ጋር ተባብረን እንድንበላ፣ ተባብረን እንድንኖር፣ ሰውን እንድናከብር እንጂ ሌላውን ሰው ጠላት። አባቴ ለእኛ ከማድረግ ይልቅ ከጎረቤት ልጆች ሲያረግ ነበረ። ለእኔ ደብተር ሲገዛ ሰፈር ውስጥ ያሌላቸው፣ ቤተሰብ የሌላቸው፣ አባቴ ደህና ሀብታም ነበረ። የገጠር ሀብታም ታውቃላችሁ አይደል? ብዙ ከብት፣ ብዙ እንስሳ ምናምን ያለው። የሰፈራችን ልጆች ደብተር ከኛ ጭምር ገዝቶ፣ ቦርሳ ከኛ ጭምር ገዝቶ ነበር አባቴ የሚያድለው። አማራ ናቸው፣ ኦሮሞ ናቸው፣ ትግሬ ናቸው፣ አፋር ናቸው አይላቸውም። ሰው በመሆናቸው ብቻ ከኛ እኩል ይረዳቸው ነበር። ዛሬ እንደዚህ አይነት የዘቀጠ የኦሮሞ ባህል ውስጥ መውደቅ ሳያይ አባቴ ወደ ዘላለሙ መሄዱ እኔ እንዴት ደስተኛ መሰልኳችሁ። ያሳፍራል፣ ያስነውራል፣ አንገት ያስደፋል። ኦሮሞ ነኝ ብሎ መናገር ያሸማቅቃል፣ ያሳዝናል። አብሶ አንድ ኦሮሞ የኢሬቻ ላይ እልቂት ረስቶ የኦነግን ባንዲራ ከህወሓት ባንዲራ ጋር አንድ ላይ ማየት ከሱ ውጪ ሞት የለም ለኦሮሞ። ከሱ በላይ ውርደት የለም ለኦሮሞ። ከሱ በላይ አሳፋሪ የለም። ሚዲያ ላይ ሄዶ የሚያወሩት ተው፣ እነሱ የተሸጡ ናቸው እንበላቸው። እነሱ ለሆዳቸው ነው እንበላቸው። እነ ጸጋዬን፣ እነ ዶክተር ኢታና ምናምን የምትላቸው እነዚህ የ fake ዶክተሮች፣ የ fake ፕሮፌሰሮች፣ አጭበርባሪዎች፣ እነዚህ ከአንድ ገበሬ ጋር challenged ብታቀርባቸው መልስ መመለስ የሚችሉ አይደለም። በራሳቸው በተናገሩት የውሸት ቃላቶች እያገናኘ 10 ነጥብ አስጥለ አልበው ታስለቅቃለህ። ግን አይቀርቡም። ምን አልኳቸው መሰላችሁ? ጀዋር እዚህ በነበረ ጊዜ እንደው ተማጸንኩ። መቼም ገበሬ ነው የምታስተዳድሩት፣ መቼም ያልተማረ ሰው ነው የምትመሩት። ካልተማረና ከገበሬ ሐሳብና ፍላጎቱ ሳትጠይቁ አገር መምራት አትችሉም። እስኪ እኔ አንድ እንደ ገበሬ ሰው እኔ ጀዋር ፊት ለፊት ቆሜ እንዴት ነው እኔን የምትመራኝ? እስኪ ዓላማህንና ፖሊሲ ልጠይቅ አስረዳኝ ብዬ ልጠይቀውና እባካችሁ አቅርቡኝና ብዬ ሽማግሌ ላኩኝ። ምን አለ? እኛ ኦሮሞ በየአቅጣጫው ይታገል እንጂ ኦሮሞ ከኦሮሞ ጋር ለማከራከር የተለመደ ድሮ ስርዓት፣ የነፍጠኛ ስርዓት ኦሮሞን በኦሮሞ የሚያጋድሉ በእኛ ትውልድ አንደግምም አለ። ምክንያቱም ከገበሬ ጋር መከራከር አቅም የላቸውም። የውሸት ፕሮፓጋንዳ ወደ ውጭ ይተፋሉ እንጂ ወደ ውስጥ መከራከር አቅም የላቸው። ምክንያቱም fake ናቸው። Fake fake ናቸው። አንድ ገበሬ ፊት ለፊት ሄዶ ፖሊሲውን ዓላማውን በድፍረት ጠይቆ አስረድቶ ካላሳመነ ምኑን ነው ምሁር? Challenged አይችሉም። Challenge መደረግ አይፈልጉም። ማውራት ብቻ ነው የሚፈልጉት። Challenge ከተደረጉ እንደ አናኒ ሶሪ ሱሬውን አውልቆ የመጨረሻ ስድቡ ከኤርሳም ጋር አልወያይም ካለ ነጥብ አስጥያለሁ። ከኤድሳም ጋር አይታችኋል። ገና ሲጀምር ከኤችአይቪ ወደ ፖለቲካ መምጣት አይከብድም እንዴ አለ። እኔ ኤችአይቪን እንደሱ እንደ ሌሎቹ ኢትዮጵያዊ ደብቄ ወደ ሰው አላስተላለፍኩም። ኃላፊነት ለሀገሬ ለዜጎቼ ስለሚሰማኝ ነው ትውልድ ይዳን በእኛ ይብቃ ብዬ አስተማርኩት። ይሄ ሰውኛ ስታስብ ነው። አውሬነት ካሰብክ ግን ራስህን ደብቀህ ወገንህን ገለህ ትሞታለህ። ሰውኛ ስሜት ጭንቅላት እንደ ሰው ማሰብ የሰው ሙሉ ከሆንክ አንተ ላይ የደረሰው ሌላ ወገንህ ላይ እንዳይደርስ ታስተምራለህ። ከሱ ቀድሜ ወሬ በማውራት አለ። ወሬ በማውራት ቁጥር አንድ የፖለቲከኞች ተማርን የሚሉ እንጂ እኔማ ከወሬ በላይ ወታደር ሆኛለሁ ለሀገር። አንድ ሰው ለሀገሩ ወታደር ከመሆን በላይ ምንም መሆን አይችልም። ምንም እኔን ምን አረክ ማውራት ብሎ ሰው ሊወቅሰኝ አይችልም። ሚዲያ ላይ ሞራል የለውም። ከእኔ በላይ ወታደር ሆኖ ለሀገሩ ዋጋ ከከፈለ እሱን አከብራለሁ። ሌላ ቦትራፋ ግን እኔ ምን ታውቃለህ ለሀገር ምን አረክና ብሎ ሊጠይቀኝ አይችልም። የማይተካ በሚሊዮን የማይገዛ ከስንት ምሁራኖችና ፕሮፌሰሮች በላይ እኔ ለሀገሬ የማውራት ሞራሌ ከፍ ያለ ነው። እነሱ አገር አስተማረቻቸው እንጂ ለሀገራቸው አልሞቱም፣ ለሀገራቸው አልሰራቸውም። ከእናታቻችን መቀነት ላይ ሕይወታቸውን የሚለውጥ ኑሮ ኖሩ እንጂ እንደኔ ለሀገር ደም ለመስጠት ሕይወት ለመለገስ ፈርሞ ወታደር አልሆኑም። ስለዚህ ማንም ኢትዮጵያዊ ነኝ የሚል ሚዲያ ላይ የሚያወራ ሰው military ካልሆነ የኔን ያህል ስለ አገር ስለ ሕዝብ ለማውራት ሞራል ይጎለዋል። ስለዚህ አናኒ ሶሪ እንዲህ አይነት mental issue ያለባቸው ሰዎች ናቸው የኢትዮጵያን ፖለቲካ ተማርን ብሎ ሚዲያ ላይ ሄዶ ማሊያቸውን እየቀየሩ የሚበጠረቁት። ከዚህ በጥፊ ብዬው ከአባይ ሚዲያ ላይ አበረርኩት ማለት ነው። ሌሎችም ጋር ብታቀርቡኝ በጥፊ ብዬ ነበረ ከሚዲያ ላይ የማወርዳቸው ካወቁ። እስኪ እነ ሀብታሙ እና ኤርሚያስ ብቻቸውን አውርቶ ብቻቸውን የሚጨርሱ ፊት ለፊት ከኔ ጋር ይገናኙና እኔ በጥፊ ብዬ ከሚዲያ ላይ ካልጣልኳቸው ፈይሳ ሮቢ አልወለደኝም፣ እኔም አልችልም፣ ሁለተኛ አላወራም። ፖለቲካ ማወቅና መማር ይለያያል። ሳይንሱን ማወቅና በፖለቲካ ውስጥ ኖሮ ማለፍ ይለያያል። በትምህርት ቤት ስለ ሕክምና ማከም መማርና ሐኪም ሆኖ ኦፕሬሽን ሰርተ በልምድ ማዳበር ይለያያል። እኔ የ19 ዓመት ልጅ ሆኜ ነው ታጠቅ ኦፒዲኦ ማሰልጠኛ ፖለቲካ ሀ ብዬ የጀመርኩት። ከዛ ጊዜ ጀምሮ 30 ዓመት በላይ ስለ ፖለቲካ እያወራሁ ስለ ፖለቲካ እየተናገርኩ ሕይወቴን የኖርኩት። ማንም በጥባቃ ትናንትና ለእንጀራው ብሎ ተምሮ ፖለቲካ ማውራት ያወራ እኔ በሕይወቴ በታሪክ የኖርኩበትን ከኔ ፊት ለፊት ቆሞ ስለ ፖለቲካ ሊያሸንፈኝ አይችልም። በጣም 100% ፕሮፌሰር ዶክተር ነኝ እኔ በዚህ ጉዳይ ሳልፈራ ነው የምናገረው። አውቃለሁ፣ የኢትዮጵያን ፖለቲካ ኖሬበታለሁ። ኖሬ አሻጥሩን አይቼ ኖሬበታለሁ። አጭበርባሪዎችን ኖሬበታለሁ። ማስታወሻ ይዞ ነው፣ አይታችኋል አይደለም? እኔ የምናገረውን መሀይም መሆኑን የምታውቁት፣ ደደብ መሆኑን የምታውቁት አናኒ ሶሪ እኔ ስናገር ማስታወሻ ይዞ ነው። የሮቢ ልጅ የፈይሳ ልጅ እንዲህ ብሎ ነው ሰበረ ሲያዳምጠው የነበረ። ምክንያቱም የኔ ጭንቅላት clear ነው፣ ተንኮል የለበትም፣ save ነው የሚያደርገው፣ አይረሳም። አንድም ቃላት አልዘልም። በጣም ነው መያዝ የምችለው። መሀይም የተማሩ መሀይሞች ግን በውሸት ስለሚያወሩ እስክሪብቶና ወረቀት ካልያዙ አይምሯቸው ውስጥ እውነት ስለሌለ በውሸት ወረቀት ነው ሰው ማጭበርበር የሚፈልጉት። ከብት HIV እሱ ተሳደቡ። በኤችአይቪ የሚሰርበኝ እኮ እኔ በኢላማ የጣልኩትና የገደልኩት ሰው ነው። ያስደስተኛል እንጂ አንገት አያስደፋኝም። HIV እኔ ነኝ ያስተማርኩት። HIV ከወያኔ መቼ ከብዶኛ ቃል እኔ በሕይወት ዘመኔ እንደ ወያኔ ቫይረስ ኢትዮጵያ ውስጥ አይቼ አላቅም፣ አይቼ አላቅም። ዛሬ ለምንከፍለው ዋጋ ከደደቢት በረሃ ቫይረስ ይዞብን የመጣው የወያኔ ስርዓት ዛሬ በየቦታው ለሚታረደው አብረን የኖርን ህዝቦች ለምናቃጥለው ለምንሞተው እነሱ ያመጡብን የደባ ፖለቲካ ነው፣ የከፋፍለ ፖለቲካ ነው። እነሱ ቀብረውት የወጡት ፈንጅ ነው አብይ አህመድ ላይ እየፈነዳ ያለው። ልክ አብይ አህመድ ወንጀለኛ አድርጎ በየቦታው ይከሳሉ። እነሱ ቀብረውብን ሄዱ። እነሱ አስቀምጠውብን ሄዱ። እነሱ አዘጋጅተውልን ሄዱ። ፈንጅ ነው ዛሬ እየፈነዳዳ ህዝባችንን እየበላ ነው። የአብይ አህመድ ችግር አይደለም። የአብይ አህመድ ችግር አይደለም። መጥፎ ትውልድ፣ የዘር ትውልድ፣ ጨካኝ ትውልድ፣ እግዚአብሔር የማይፈራ ትውልድ፣ ሰውን እንደ በግ የሚያርድ ትውልድ ዘርቶብን ሄደ የመለስ ዜናዊ የ TPLF ስርዓት ነው። ከዚህ ጋር እንዴት ሰው ቆሞ ስለ ሀገር ስለ ህዝብ ያወራል? እንዴት ያወራል? ሞራል የሚባል አለ፣ ህሊና የሚባል አለ። ሰውኛ ስታስብ ሰው ሰው ማሰብ አለብን። ሃጫሉ ሁንዴሳ ስለ ሰው ስለሚያስብ ነው ወያኔ የጉማ ሰው ናት ነው ያለው። ጉማ ማለት ገዳይ ደም አለበት። ደም ያለበት ደግሞ ደሙን እንዲጠረግለት ሽማግሌ ልኮ በር ላይ ተንበርክኮ ይቅርታ ጠይቆ ለሟች ካሳ ሰጥቶ ትታረቃለህ፣ ዳግም ላይደገም። እንዴት ትናንት ተረስቶ ዛሬ ወያኔን ጋር የሚጋባ የኦነግ ጋብቻ? ድሮም በምስትነት ነበረ ሲጠቀሟቸው የነበረው። ሲፋቷቸው ተመልሳ የሄደች ምስት ናት ኦነግ ለህወሓት። አሉላ ሰለሞን ያሾፍባቸዋል። ቄሮ ምስኪን ነው፣ ቄሮ ምስኪን ነው፣ እኛ ወደ ስልጣን እንዲመለስ ከእኛ ጋር ይታገላሉ ብሎ ቀለደባቸው። ይሄ ኦሮሞ ማሰደብ አይደለም። እነሱ መመለስ አይፈልጉም፣ መገንጠል ነው የሚፈልጉት። አሉላ ይህንን ያውቃል። አገር አፍርሶ እነሱ ትግራይ Great ትግራይን ይዞ ለመሄድ ነው በፈረሰችው አገር ላይ እንጂ በተጠናከረች አገር ላይ ትግራይ መገንጠል አትችልም። ህልመኞቹ ኢትዮጵያን አፍርሰው እኛ የደም መሬት ስንሆን እነሱ ሰላም ለመኖር ነው። አማራና ኦሮሞ ሲተራረድ እነሱ ይዘርፋሉ፣ እነሱ ራሳቸውን ያጠናክራሉ እንጂ ወደ ሚኒሊክ ቤተ መንግስት መጥቶ ሀገር ለመግዛት አይደለም። ለዚህ ነው ኦሮሞ ላይ የቀለደው። ሞኞች ናቸው። ቄሮ እኛን ወደ ስልጣን ለመመለስ ይታገላል ብሎ post አደረገ። ይሄ እንኳን አንገታችሁን አስደፋችሁ። ይሄንን የሚያደርጉ ኦሮሞዎች ጸረ ኦሮሞ ናቸው አትሉም? ከህወሓት ጋር ባንዲራ ይዞ ሲቆሙ አታፍሩ? አታፍሩ? ያሳፍራል። በጣም ነውር ነው። በጣም በሞቱት ወጣቶች ደም መቀለድ ነው። እነሱ ሸጦ መብላቱ አሳፋሪ ነው። ዛሬ ወያኔ የነበረች አዲስ አበባ ጥሪ ያደረገችልን። አዲስ አበባ ቧንቧ ይቆረጣል፣ መብራት ይጠፋል፣ መንገድ ይዘጋል፣ አካባቢዎች በቁጥጥር ስሩና ለአባገዳዎች ይሰጣል። አባገዳን ታሪክ ብታውቁ ኖሮ የአባገዳ ባህል ውስጥ ይሄ አይደረግም። የሰው ህይወት ላይ ውሃ ማቋረጥ ውሃ ሬሳ ማጠቢያ ነው ይላል፣ አይከለከልም ይላል አባገዳ ስርዓት። የገዳን ስርዓት ቢኖሩበት ኖሮ ውሃ ከሰው ልጅ ላይ አቋርጡ ብሎ የሚሰብክ ኦሮሞ አይኖርም። ምክንያቱም በገዳ ስርዓት ውስጥ ውሃ ትልቅ ቦታ አለው። ሬሳ ማጠቢያ ነው፣ ውሃ ሰው አትከልክል ነው የሚለው። ለዚህ ነው የገዳ ስርዓትን በወሬ እንጂ የምታውቁት አልኖራችሁበትም፣ አታውቁትም። የትግል ስልታችሁ እንኳን የገዳ ስርዓትን በውስጡ ያላዘ ውሃን ከሰው ልጅ ላይ አቋርጡ ብሎ መግለጫ የሚያወጣ ወያኔዎች ናቸው። ኦሮሞ ብትሆኑ ኖሮ ይህን የገዳ ስርዓት ታውቁ ነበር፣ ታውቁ ነበር። ምክንያቱም ሰው ውሃ እየጠማው ሬሳ ማጠቢያ ሰው ሊሞት ይችላል። ሬሳ ታጥቦ ነው የሚቀበረው። ይሄንን መከልከል ማለት ኦሮሞ ነኝ ብሎ ማውራት ነውር ነው። ኦሮሞ ይሄንን አያደርግም። ባህል አለዋ፣ ታሪክ አለው። ውሃ የሰው ልጅ አይከለከልም። ሌላ ብታረግ በውጊያ እንኳን አንድ ሰው ተዋግተ ማርከው ውሃ ስጠኝ ካልከው መጀመሪያ የምትሰጠው ውሃ ነው። ውሃ የሰው ልጅ አይከለከልም። ይሄንን ባህልና ወግ የማያውቅ ኦሮሞን አታግላለሁ ካለ እሱ ኦሮሞ ሳይሆን በኦሮሞ ስም የሚነግድ የኦሮሞ ጠላቶች ናቸው የምንለው ለዚህ ነው። ለዚህ ነው ወያኔዎች የሚጠሩት ጥሪ መሆኑን ከመግለጫቸው በገዳ ስርዓት ውስጥ በጦርነት ውስጥ እንኳን መከልከል የለባቸውም ተብሎ በክብር የሚሰጠው ውሃ ለሰው ልጅ አይከለከልም፣ ሬሳ ማጠቢያ ነው ይባላል። ስለዚህ የገዳ ስርዓትን ያላቀፈ የኦሮሞ ትግል ውስጥ በመግባቱ ኦሮሞዎች አይደለም የኦሮሞን ትግል የሚመሩት፣ በኦሮሞ ታሪክ ስም የሚነግዱ ግን በታሪኩ ያልኖሩ አካላቶች ናቸው ብለን የምንታገላቸው ለዚህ ነው። ይኸውና ጋብቻውና የኦነግ ሰልፍ ውጭ አገር ቀረች። ኢትዮጵያ ሰላም ነው። ኮር ዳዊት አባይ ተገደበ ብሎ እኔ ዜና የዛን እጠብቃለሁ። ምን ተከሰተ ነጋ ብዬ ሶስቴ አራቴ አዲስ አበባ ደውላለሁ። እሱ በአቋራጭ መጣና እልል በል ኢትዮጵያ፣ እልል በሉ ኢትዮጵያ ብሎ ዜናውን ቀየረብኝና በሳቅ ፈንድታልኩ። አዲስ አበባ የመንገድ ውሃ ይዘጋል የሚለው ዜና በ fake news ዳዊት ኮር ዳዊት ነው ምናምን የምትሉት ሰውዬ እየጨፈረ ሚስቴና ቤተሰቤ ከላይ እየጨፈሩ ነው አለ። ጥሩ ነው፣ በጎ ቅን ስለሆነ፣ የቅን ምኞት ስለሆነ ሰውየው መጥፎ ሰው ሆኖ አይደለም ወይ የእሱን ተአማኝነት እንዲሳሳት fake news የላኩለት ጠላቶች አሉት። በጣም ታማኝ page ያላችሁ ሰዎች እንደዚህ አይነት ዜና ሲደርሳችሁ በጣም ዜናውን ለማጣራት ጣሩ። Page ኣችሁ በ fake news ከታወቀ ሰዎች እውነተኛ ዜና እንኳን ብትለቁ አያምኗችሁ። አንዱ እውነተኛ ታጋይ የራሱ ሚዲያ ከውሸት መጠበቅ ነው። በእውነተኛ news መተካት ነው። ያ ሲሆን ሰዎች ሌላ ጣቢያ የለቀቀውን ነገር እስኪ እኔ አሁን የማምናቸው page ኦችን ነው check የማደርገው። መጀመሪያ አንድ news ወጣ ከተባለ እማምናቸው page ኦችን ሄጄ check አደርጋለሁ። እዛ page ላይ ካሌለ ያን ዜና በሌላ መንገድ ደግሞ ስልክም መደወል ካለብኝ ወይ ደግሞ ሰክኜ እጠብቃለሁ። ዜና approve እንዲሆን እስከሚሆን እስከሚረጋገጥ በዛ ጉዳይ ላይ አላወራም። ማረጋገጥ አለብኝ። ምክንያቱም ተመልካቾቼ መስፍን ከዚህ በፊት እንደዚህ አይነት ውሸት ዋሽቷል፣ ትናንትናም ይዋሻል ብሎኝ ከኔ ላይ ተአማኝ የሆነ ዜና እንዳያጡ ስለምፈልግ ማለት ነው። ስለዚህ እነ ዲጂታል ወያኔዎች እንደዚህ ሰውን ለማጭበርበር የእናንተ ወገን መስሎ ውሸት ዜና ስለሚልኩላችሁ ከዚህ አይነትም ራሳችሁን ጠብቁ። አናኒ ሶሪ ምናምን ያልከው አናኒ ሶሪማ ሱሬውን አስወልቄ ያባረርኩት። አንድ ሰው እኮ እኔ ተሸነፈ ብዬ ማምነው ኤርሳም ብሎ በኤርስ ከወቀሰኝ በቃ ቀበቶውን አስፈትቼ የገረፍኩት ሰው መሆኔን ስለማቅ ደስ ብሎኝ ነው። እንደውም አባይ ሚዲያ የማይረባ ንግግሮችን የማይመጥን ለህዝብ የማይመጥነውን ቆርጦ ነው እንጂ መጨረሻ ላይ click አድርጎ ሲወጣ ምን ብሎ እንደወጣ ብታዩ እንዲህ አይነት ሰዎች ናቸው እንዴ ፊደል ቆጥሯል። ፊደል ለካ ዘንድሮ አለመማር እንዴት መመረቅ ነው። አሚን በሉ። ባለመማራችሁ ያልተማራችሁ እንደኔ አሚን በሉ። እስኪ አሚን በሉ። ተፈጥሮ የለገሳችሁ የተፈጥሮ እውቀት ያላችሁ አለመማሬ የኢትዮጵያ ምሁራኖችን በማየት አለመማሬ እንደ ብርሃነ መስቀል ሰኚ፣ እንደ አናኒ ሶሪ፣ እንደ ኤርሚያስ ለገሰ፣ እንደ ሀብታሙ አያሌ ውሸታሞችን ተማርኩ ከሚሉ አለመማር ጥሩ ነው በሉና አሚን በሉ። እኔ እነሱን ሳይ ለካ ያኔ ትምህርቴን ትቼ ወደ ውትድርና መሄዴ ለዚህ ነው። ብማር ኖሮ እኔ ከነዚህ የዘቀጠ ሊሆን ይችላለሁ የሚል ነው በራሴ ራሴን ያጽናናው። ስለዚህ አዲስ አበባ ሰላም ነው። የተቆረጠ መብራት የለም፣ ውሃ የለም። በገዳ ስርዓት ውስጥ ኦሮሞ የሌላ ትግል ስልት ይከተላል እንጂ ውሃ ቁረጡ የሚል የኦሮሞን ታሪክ ባህል ያልተረዳ ጸረ ኦሮሞ የሆኑ ሰዎች ሰልፍ መጥራታቸውን የምታውቁ ኦሮሞ በገዳ ስርዓት ውስጥ በባህል ውስጥ ሬሳ ማጠቢያ ነው፣ ውሃ አይከለከልም ይባላል። የሌላን የትግል ስልት ይከተላል እንጂ ውሃ ቱቦ ቁረጡ አይባልም። ኦሮሞ የለም እንዴ አዲስ አበባ ውስጥ? ኦሮሞ የለም? አይጠማው? ኦሮሞ አይሞትም? አዲስ አበባ ውስጥ ሬሳው አይታጠብም? ምን አይነት ነውር ነው?
ይሄንን ያላገናዘበ፣ ይሄንን አይነት ትግል ስልት የሚከተል አሁን እውነት ጭንቅላቱ ያውቃል? ምን አይነት ዶማነት ነው? በምንም ተአምር ውጊያ መሬት ላይ እንኳን ጠላትን ከማረክ ውሃ ስጠኝ ካለ ከራስህ ኮዳ ላይ ውሃ ታጠጣለህ። በጦር ሜዳ እንኳን በሰላም ወረዳ ስንት ኦሮሞም አለ እዛ መሃል። ኦሮሞን ለኦሮሞ እንታገላለን ካሉ ከኦሮሞ ላይ ውሃ ቆርጦ ነው ኦሮሞን ነፃ የሚያወጡት ወይስ ኦሮሞ ለተባሉት ቱቦ line ለብቻ ለብቻ አግብተዋል? ይሄ ወደ ኦሮሞ ቤት ስለሚሄድ አቋርጡ ይሂድ፣ ይሄኛው ወደ ነፍጠኛ ቤት ነው የሚሄደውና ቁረጡ የሚባል line ዘርግተዋል። የጠላትን ቤት የምታቃጥል ከሆነ የወዳጅን ቤት አብሮ ነው የሚቃጠለው። ይሄ ኦሮሞን የማይመጥን፣ የኦሮሞን ታሪክና ባህል የማያውቁ ጸረ ኦሮሞ የሆኑ ሰዎች የሚያደርጉት የትግል ስልት ነው። እዚሁ ኦነግ ጋር ጋብቻ ፈርማችኋል። ጨርቅ ያርግላችሁ። ድሮንም እነሱ ናቸው የወለዷችሁ። ድሮንም የወያኔ ምስት ናችሁ። በእናንተ ስም ስንት ሺህ ኦሮሞ ተገለዋል። ለካ እናንተ ድሮም ሆን ብላችሁ የምታስገድሉን። ለነገሩ ኦነግ አስመራ ቁጭ ብሎ ልጆችን ሂዱና ተዋጉ ብሎ ልኮ ከኋላ ተኩሶ በወያኔ ያስይዙ ነበር። ገና ኦነጎች ከአስመራ ሲመጡ አቦይ ስብሐት ነጋ ለዘመናት ኦነግ እያለ ሲገል የነበረውን የኦሮሞ ሕዝብ በባንዲራዋ ስም መቀሌ ላይ ለካ ቀለበት አድርጎ የገቡት አለ ምክንያት አልነበረም። አለ ምክንያት አልነበረም ጋብቻው። ዛሬ እያየን ነው ያንን ታሪክ። ያ የአስመራ ላይ አቦይ ስብሐት ነጋ በአምባሻ አብልቷቸው የኦነግን ባንዲራ በእጁ ይዞ በኦነግ ስም የተገደለው የኦሮሞን ሕዝብ ይቅርታ ሳይጠይቅ ኦነግ ባንዲራን አቦይ ስብሐት እጅ ማየት ኦሮሞን ከመናቅና ከማሰደብ ውጭ ሌላ ነገር የለም። አቤት አቤት፣ ይቋረጣል ብለህ ነው የደወልከው? አይቋረጥም። ይሄ ሌላ ስም። ታዲያ ለምንድን ነው ከፍተህ የራስህን ወሬ የምታወራው?
አይደለ፣ ያንተን እያዳመጥኩ ነበረ።
ምንም ሀሳብ የለኝም። ጨረስኩ እኔ ጥይቴን።
አንዴ እንደው አንድ ሀሳብ ልስጥ መስለኝ።
ምን እንደው የቆረጠ ነው?
የቆረጠ በጣም በቃ እንዲሁ የሚቆጨኝ።
እስኪ ቆይ mic ላይ ላርግህና ከቆረጠ መቼም ይህም ባለመናገር ወይ ትሞትና ይቆጨኛልና ቆይ ላስገባ። ቆይ እስኪ ምክንያቱም በእናትህ ብለኸኝ እ ቆይ እስኪ mic ኡ ከገባ እንደው ቆርጦታልና ባካችሁ ታገሱኝ። እ Okay፣ ቀጥል አሁን።
Okay፣ እኔ ማስተላለፍ የምፈልገው መልእክት ምንድን ነው? ለኢትዮጵያ ሕዝብ ነው። ለኢትዮጵያ ሕዝብ ማለት አንድነትን ለሚፈልግ፣ እኔ ይሄ ጽንፈኛው አክራሪው ቡድን ምንም ችግር የለውም። It's okay ማለት እነሱ አንዴ አላማ አላቸው፣ የራሳቸው የሆነ ነገር አላቸው። አሁን ግን ኢትዮጵያን የሚል፣ የኢትዮጵያን አንድነትን እፈልጋለሁ የሚል ሰው፣ እንግዲህ አብይ አህመድ የተናገረውን ንግግር ያዳመጠ ሰው፣ አብይ አህመድ ትናንትና በፓርላማ ላይ የተናገረውን ንግግር ያዳመጠ ሰው የአብይን ኢትዮጵያን እንዴት አብይ እንዴት ኢትዮጵያን እንድትቀጥል እንደሚፈልግና የኢትዮጵያን ብልጽግና እንዴት ማራመድ እንደሚፈልግ በመሀሉ በውስጡ ምን ያክል እሳት ውስጥ እንደቆመ መረዳት የሚያቅተው ኢትዮጵያዊ ካለ በጣም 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 ነው የሚያሳዝነኝ በዚህ ሰዓት ማለት ነው። አብይ በዚህ ሰዓት የኢትዮጵያን አንድነት ሊያመጣ የሚችል፣ የኢትዮጵያን አንድነት ሊያስቀጥል የሚችል ብቸኛው አማራጫችን እሱ ብቻ ነው። ሁለተኛ ደግሞ ኢትዮጵያን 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 ኢትዮጵያ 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 አንድነት የሚለው ህብረተሰብ አብይን አሁን በአሁን ሰዓት መቃወም ማንን ለማምጣት ነው? ወይም ደግሞ ሌላ ሀሳባችሁ ምንድን ነው? ሀሳብ የራሳችሁ ሀሳብ። ይሄ ሰው አሁን ለምሳሌ ህወሓት ሲወርድ አብይ ወይም ደግሞ ለማ መገርሳ ቦታውን ቢይዙ ለውጥ ያመጣሉ ብለናል። በዚህ ሰዓት ማን ቦታው ላይ ቢቀመጥ ይችን ሀገር ያረጋጋታል ብላችሁ አስባችሁ ነው ይሄ ሁላ ተቃውሞ? እውነት የኢትዮጵያን አንድነት የምትፈልጉ ሰዎች ናችሁ ወይ? ሰውየውንስ እንዴት መረዳት ያቅታችኋል? ሁላችንም ፍላጎት ነበረን፣ መቃወም የምንቃወመው ሀሳብ ነበረን። ግን ኢትዮጵያን ትላንትና አብይን ያዳመጠ ሰው እንዴት አይገባውም? እንዴት የሰውየው ጭንቀት አይገባውም? ምን አይነት መሪ ቢመጣ ነው ከአሁን ወዲህ ይችን ሀገር ሊያስቀጥል ይችላል የምትሉት? ምን አይነት መሪ ቢመጣ ነው? በዚህ በዘመናችን በአብይ በዚች በ2 ዓመት ውስጥ አብይ ትልልቅ ፕሮጀክቶችን ጀምሮ እስቲ ያላጠናቀቀውን ወይም ደግሞ እንደው success ኡ ያልተቃረበ ፕሮጀክት እስቲ ንገሩን፣ አሳዩን እስቲ። በ2 ዓመት ውስጥ ምን ምን ለማመን የሚከብዱ
ለዛውም የተቃጠለ ምጣድ ላይ ቁጭ ብሎ።
እንደዚህ እየተለበ እኔ ትላንትና ነው እኔ አብይ ምን ያክል ጭንቀት ውስጥ እንዳለ የተረዳሁት ትላንትና።
ያ እኔ አንድ ነገር ላጠናክርልና እንጨርስ። እኔ አሁን አብይን የመደገፍ ያለመደገፍ፣ ፓርቲ የመደገፍ ጉዳይ አይደለም። አሁን ትግሉ ያለው ኢትዮጵያ ትቀጥል ወይ ኢትዮጵያ ትበተን የሚሉ ቡድኖች መካከል እኮ ነው ያለው። ኢትዮጵያ ትፍረስ የሚል ኢትዮጵያ ኦሮሚያ free ከሚሉ ቡድን ጋር ቆሞ አብይን መቃወም ነው። አይ ኢትዮጵያ መቀጠል አለባት፣ ኢትዮጵያ ካለች በኋላ ማን ይገዛናል፣ አገር ካለን ነው የሚለውን ምርጫ አንድ ሰው ትግል የሚያደርገው የሚቀድሙ ነገሮችን ያስከትላል። መቅደም ያለባቸው አሁን አብይን ስልጣን ላይ የመቆየት ያለማቆየት ሳይሆን ኢትዮጵያን ማቆየት ኢትዮጵያን ያለማቆየት መካከል ነው ትግሉ። ይሄንን ነው ሰው መለየት ያለበት እንጂ አብይ ስልጣን ላይ ይቆይ አይደለም። ኢትዮጵያ ትቀጥል አትቀጥል የሚለው መምረጥ ነው የሚያስፈልገው። ይህንን ነው እና አጠቃለው እንግዲህ።
ትክክል። እኔ የምለው ይሄንን ነገር በጣም እስማማበታለሁ። አሁን በዚህ ሰዓት ኢትዮጵያን የምንል ሰዎች አሁን አብይ ይቀጥል አይቀጥል ብቻ ሳይሆን ያለው አማራጭም በዚህ ሰዓት ይችን ሀገር ሊያረጋጋት የሚችለው ሰዎቹንም እነዚህ በእነ ማለት እነዚህ ጽንፈኛ ኃይሎችን የተመረዙ ሰዎችንም ሊስተካከሉ የሚችሉት በአብይ አካሄድ ብቻ ነው። በዚህ ሰዓት አብይ ወርዶ ያቅተዋል። ሁለተኛ ደግሞ ማስተላለፍ እንፈልገው ለኢትዮ 360 የሚባሉት እነ ኤርሚያስ ለሀገር የሚያደርጉትን ነገር፣ ማነው ሀብታሙ ለሀገር የሚያደርጉትን ነገር it's okay፣ ምንም ችግር የለውም። ግን እንዴት ጥሩ ነገር ሲታይ ሰው እንዴት የሆነ ነገር እንኳን ጥሩ ነገሩ እንዴት አይታየውም? እንዴት የሆነ ሀሳብ መቀየር እንኳን እንዴት አይታይበትም? የሆነ የማድነቅ ነገር የሰውን የሆነ ጥሩ ጎኑን እንዴት አይታያችሁም? እንዴት አይዘገብም?
ምቀኛ ሰው አያደንቅም። ምቀኛ ከሆንክ ይኸውልህ አንዴ መመቀኘት ከጀመርክ የፈለክ መና ከሰማይ ብታወርድ ትቀናለህ እንጂ ይሄ ነገር ጥሩ ሆነ ተፈጥሮ እኮ ነው። ተፈጥሮ ምቀኛ ካረገ አንተ ስትሰራ ብቻ፣ አንተ ጎሽ ጎሽ ስትባል ብቻ እንጂ የምትወደው ሰው ሰርቶ ካንተ ከተሻለ ብትሞት አይተህ እንዳላየ ነው የምትሆነው። ምቀኞች ናቸው እኮ። ምቀኛ አመሉ ነው። እንደዚህ ነው ምቀኞች። የሰው ሰውን appreciate ማድረግ፣ ሰውን እየወቀስክ ሰውን እየደገፍከው መውቀስ ይቻላል። ሐቄን እየሰጠኝ ደካማ ጎኔን ልነግረኝ ይገባል። ሐቄንም ደብቀ ደካማ ጎኔን ብቻ የምታወራ ከሆነ አንተ ምቀኛ፣ ቅናተኛ ብቻ ነው ልትሆን የምትችለው።
ትክክል። እኔም በዚህ እስማማለሁ።
መልካም ጊዜ ወንድሜ። ለጨረስኩ ጥይቴን። Thank you።
በዚህ እስማማለሁ። እናመሰግናለን መስፍኔ። አሁንም እኔ ለኢትዮጵያ ሕዝብ የማስተላልፈው እባካችሁ አይናችሁን ገለጥ አድርጋችሁ አብይ አህመድ የሚለውንና የሚሆነውን ነገር ተመልከቱ ለማለት እፈልጋለሁ። አመሰግናለሁ።
Okay, bye። ስለዚህ አማራጭ እንግዲህ ይሄ ነው። አዲስ አበባ ምንም የለም፣ ሰላም ነው። ውሃም አልተቆረጠም፣ መብራትም አልተዘጋም። Qeerroo jirtu የሚለውም የለም። ሰውየውም ወደ ጅራ እንጅሩ ተቀይሮ ብለን ነበረ እኮ። ተረጋጋ፣ ራስን አክብር፣ ሰውን አክብር። ራሱን ያከበረ ሰው፣ ሰውን ያከበረ ሰው ራሱን ያስከብራል። በቅሌት እንትና የምትባል ነበረ፣ ቢፍቱ ገዳ የምትባል ልጅ። አንዳንድ ሰዎች ነብይ ሲሆኑ ትንቢታቸው ሲሳካ ነው ነብይ የሚባሉት። ቢፍቱ ገዳ የምትባል ኦሮሞ ልጅ አለች፣ ወደ አውሮፓ ውስጥ የምትኖር። ጀዋር አለች፣ አንድ ጊዜ ቪዲዮ ስትቀርጽ ጀዋር አለች፣ አንተ አለች ክብር አትወድም፣ ምን አለችኝ ቢፍቱ በል፣ በዚህ አካሄድ ተዋርደ ወደ እስር ካቴና እጅ ላይ ተደርጎ ወደ እስር ካልገባ ምን አለ በለኝ ብላ ተናግራ ነበረ። ቢፍቱ ገዳ የምትባል የእሷ ትንቢት ተሳካ ሆነ። ትንቢት እንደዚህ ተንብየ ሲሳካ እከሌ ነብይ ነው ይባላል። የዘበሩ ነብዮች አንድ ትንቢት እንኳን ተተንብዮ አንዷ እንኳን አትሳካላቸውም። ቢፍቱ ገዳ ግን ስለ ጀዋር ምን አለ በለኝ፣ ሰውንም አታከብርም፣ ራስም አትከበርም፣ መጨረሻ ካቴና እጅ ላይ ገብቶ በአንተ ሰበብ ስንት ኦሮሞ ያልቃል፣ አንተም እስር ቤት ትበሰብሳለህ ብላው ነበር። የእሷ ትንቢት በመሳካቱ I'm happy። ሰውየው ሰው ቢያከብር እሱ ካልሆነ እሱ ያሰበው ጀዋር ታሰረ ማለት ኢትዮጵያ በማግስቱ እሳት ነዶባት አመዷ እንደሚወጣ ነበረ ጭንቅላቱን ያሳመነው። አትነድም። አብይ ነጥብ አስጥሎት ነው እስር ቤት የወረወረው። ህዝቡ እንዲረዳው አድርጎ፣ ምንም ጭንቅላቱ ባዶ እንደሆነ አድርጎ፣ ምቀኛ እንደሆነ አድርጎ፣ ቅናተኛ መሆኑን ለህዝብ አሳይቶ ነው ወስዶ የወረወረና አልሐምዱሊላህ አሁን ዲያስፖራ ጀዋር free ሲል 10 ዓመት ይቆጠራል። ጀዋር free ሲል 10 ዓመት ምን አለ መስፍን በብሉ 10 ዓመት ጀዋር free እየተባለ 10 ዓመት ይቆጠራል። ሌላ ምንም የሚመጣ ነገር የለም። አብይም ቁጭ ብሎ አይሞትም። ቁጭ ብሎ አይሞትም። ሰው ልትገለው ስትመጣበት በፍቅር ጠይቀው፣ አባብለው፣ ተው ጦርነት አንጀምር አያዋጣንም ብለህ ለምነው እምቢ ብሎ ጦርነት ከጀመረ ቁጭ ብሎ የሚሞት የለም። የአቅሙን ይታኮሳል። አብይም አሁን በገዳ ስርዓት ለመነ፣ በሽማግሌ ለመነ፣ በቄስ ለመነ። ሀገር በሽምግልና አትመራም እየተባለ ተሰደበ። ሀገር ሽማግሌ አያስተዳድራትም፣ በሞሎክሴ አትተዳደርም፣ በፓስተር አትተዳደርም፣ በእግዚአብሔር ቃል አትተዳደርም። አገር በመሪ ነው የምትተዳደረው፣ አገር በሕግ ነው የምትተዳደረው ሲሉት ነበረ። አሁን ያንን ሁሉ ትዕግስቱን አሟጦ ወንበር ላይ ቁጭ ብሎ መሞት ስለማይችል እግዚአብሔር የሚፈቅድለታል። አሁን dhugi bishaan kee ይላል ለመጣው። እሱም ገሎ መሞት አማራጩ ነው። ቁጭ ብሎ ሞትን የሚቀበል ማንም መልአክ የለም። ስለዚህ አሁን አብይ ቃጣ ስቧል፣ ሰገጣ አጉርሷል። ማስተፋት የለም። ምክንያቱም ካስተፋ ጠላት ስለሚመታው አሁን አስቀድሞ መምታት ነው። አለቀ። ጠላትማ ጠላት ነው። አስቀድሞ መግደል አሾክሻኪውን ነው የሚለውን ጀምሯል። ከውስጥ አሾክሻኪዎችን ጠርጓል። ጠላቶቹን ደግሞ አንድ ቀን ድባቁን ይመታል። ጨርሻለሁ። መልካም ቀን፣ መልካም ቆይታ። የተሳደባችሁም እግዚአብሔር ይስጥልኝ፣ የመረቃችሁም galatoomaa፣ ዝም ያላችሁም እግዚአብሔር ይስጥልኝ። እኔ ከመተንፈስ ነፃነቴን አሜሪካ ነው እስከምገደል መግደል እንትናን ማነው አንድ ልጅ ያ ጃፈር ነው ማን ነው የሚሉት ባደገ ሀገር ውስጥ ለምን የኛን ሀሳብ አልተከተልክም ብሎ ደበደቡ ብሎ ደሩዛ ሀረሩ አቅርቦት ነበረና እውነት ይሁን ውሸት እንግዲህ እንደዚህ አይነት ሰዎች ናቸው። ነገ እነሱ የሚደግፉት ኃይል ስልጣን ቢይዝ ኖሮ I don't know ምን ሊያረጉን እንደሚችሉ፣ ምን ሊያረጉን እንደሚችሉ፣ ምን አይነት ስርዓት እንደሚሆን። አንድ ሰው ኢትዮጵያ ውስጥ ጀዋርን መቃወም፣ አንድ ሰው ኢትዮጵያ ውስጥ እሱ ጠቅላይ ሚኒስቴር ቢሆን አንድ ሰው አይታሰብም። ጀዋር ብሎ ስሙን መጥራት ጋሽ ጀዋርዬ ካላልክ ጀዋር ማለት ያስገድላል ኢትዮጵያ ውስጥ። በእንደዚህ አይነት ጭንቅላት ያላቸው ሰዎች ናቸው እንግዲህ አገርን እንደ መሪ ይመራል ይሉናል። የሐሳብ ልዩነት የፈለግኩን የመበጥረቅ መብቴ የኔና የፌስቡክ መብት እንጂ አንተ ለምን አወራ ብለህ እኔን ለመግደል መሮጥ ለምን እንደምትታገል እንኳን የማታውቅ የግል ጥል አለን እንዴ? እኔ እናንተ ከአንድ ኦሮሞ ጋር personal ጥል የለኝም። የት ያቀኛል፣ የት አውቀዋለሁ። ሐሳቤን ነው፣ ነጻነት የመናገር የዲሞክራሲ መብቴ ነው። ሐሳቤን ተቀበል፣ ካልተቀበልክ ተው። ስድብ መብትህ ነው። ልትገለኝ ከመጣ ግን አልሞት ተጋዳይ ነኝ። እኔም ዝም ብዬ የምሞት እንትን አይደለሁም፣ ትል አይደለሁም። ሞክሩት። የተተኮሰው ለእኔ የተተኮሰው ጥይት እግዚአብሔር አፈሙዟን አዙሮ ራስ ላይ ትጠጣው ይሆናል። ተኩሶ መግደል ብቻ ሳይሆን መሞትንም ማሰብ በጣም ጥሩ ነው፣ ጭንቅላት ላለው ሰው ማለት ነው። መልካም ጊዜ፣ መልካም ቆይታ። እኔ ብሞት እንኳን ትርፍ ነው የምኖረው። እግዚአብሔር ከሞቴ በኋላ 28 ዓመት ተመርቆልኝ በዚህ ምድር ላይ የኖረው ብቸኛ ሰው መስፍን ፈይሳ ነው። ብቸኛው 28 ዓመት ከሞት በኋላ እንደገና ዳግም እንድኖር የተፈቀደለት ብቸኛ ሰው መስፍን ፈይሳ ነው። ሞትን የጥፍሬ ቆሻሻ ያክል ፈርቼም አላቅም። ብዙዎቻችሁ በዚህ ጉዳይ ደውላችሁ መስፍን ራስን ጠብቅ፣ ራስን ጠብቅ፣ እኔ ውጪ ሜዳ ላይ ተኛለሁ፣ መጥቶ እንኳን ጨፍጭፎ ቢገሉኝ ሃሌሉያ እያልኩ ለመሞት እምዘጋጅ ነኝ። ሞትን በጣም በብዙ ዘመናት አልፌያለሁ። በእከሌ እጅ ብሞት እሱ የኔን ኃጢአትና ንስሐ ይዞ ይቀራታል። እሱም በዚህ ምድር ላይ አይቀርም፣ እኔን ተከትሎ ይመጣል። እኔን ገሎ እሱ ዘላለማዊ እዚህ ምድር ላይ ቢኖር ኖሮ ደበቀው ነበር። የቀን ጉዳይ እኔን አስቀደመኝ እንጂ እሱ ከኔ ተከትሎ መምጣቱ አይቀርም። ሰው የሚገልሰው ይህንን ያለማወቅ ከከብትነት አለማሰብ ብቻ ነው ችግሩ። ከከብትነት አለማሰብ እንጂ መስፍንን ገሎ እሱ ኦሮሚያ ውስጥ ለዘላለም ሊኖር አይችልም። ሁለታችንም እኔ ቀድሜው ብሄድ ከእኔ ተከትሎ መምጣቱ አይቀርም አይቀርም። ያኔ ደግሞ እኔ መጥረቢያ ይዤ ወደ ሲኦል እከተዋለሁ እዛ ማለት ነው። እኔ ምክንያቱም ሰው ከገደለኝ ገነት ቤት ነው ያለሁት። ወደ ገነት ቤት እመጣለሁ ሲለኝ አንገቱን ወደ ሲኦል እንደዛ አደርገዋለሁ። ቀድሞ ቢልከኝም እዚህ ምድር ላይ የሚቀር ሰው ካለ ብቻ ነው ሰው ገሎ የሚደሰተው። እንደሚሞት የሚያውቅ እምነት ያለው ሰው ሰው መግደል በቁም መሞት የዘላለም ሞት መሞት ነው። እንደዛ ብዬ ነው የማምነው። መስቀል ማጥለቅ ብቻ ሳይሆን በመስቀል የማምን ሰው ነኝ እኔ። በመስቀል መስቀልን ገዳ ስርዓትን ማውራት ሳይሆን በገዳ ስርዓትም የምኖር ሰው ነኝ። መስቀል ማጥለቅ ብቻ ሳይሆን በመስቀልም የምጸና ሰው ነኝ። ልዩነቱ እዚህ ጋር ነው። መልካም ቀን፣ መልካም ቆይታ። ጨረስኩ።